ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድ ተመልካቾች ከረፍት በኋላ ተመልሰናል። ይህ የዒድ ወግ የተሰኘው ፕሮግራማችን ነው። ከረፍት በፊት የዒድ ዓላማዎች፣ ሒክማዎችን እየተመለከትን ነበር። አሁን ደግሞ በሸሪዓችን አላህ ስብሓነሁ ወተዓላ የደነገገልን ሁለት ብቻ ዒዶች እንደሆኑና ከዚህ ውጭ ያሉት ትክክለኛ መረጃ የሌላቸው መሆናቸውን ኢንሻአላህ እንመለከታለን። ነቢያችን ዓለይሂ ሰላቱ ወሰላም ወደ መዲና ተሰደው በሄዱ ጊዜ የመዲና ሰዎች ዒድን ሲያከብሩ አግኝተዋቸው ጠይቀዋቸው ነበር የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። እነርሱም ይህ በዓላቸው ዒዳቸው እንደሆነ ሲነግሯቸው ነቢያችን ዓለይሂ ሰላቱ ወሰላም አላህ ስብሓነሁ ወተዓላ በእነዚህ ዒዶቻችሁ ምትክ ሌላ ሁለት ዒዶችን ደንግጎላችኋል፣ እነርሱም ዒደል ፊጥርና ዒደል አድሓ ናቸው በማለት በሸሪዓችን እውቅና ያላቸው ሁለቱ ዒዶች ብቻ እንደሆኑ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ግልጽ በሆነ ቋንቋ አስቀምጠዋል። በሐዲሳቸውም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም መን አሕደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረዱን ይላሉ። ይህ ረሱል ሰለላሁ ዐለይሂ ወሰለም የማያውቁት ነገር ከሆነ ተመላሽ ነው፣ ተቀባይነት አይኖረውም። ሰሓቦችም ሰለፎችም የሚያውቁት እነዚህን ሁለት ዒዶች ብቻ ነበረ። ነገር ግን ጊዜው እየረዘመ ሲሄድ የተለያዩ ሰዎች የተለያዩ ቢድዓዎችን ዲን ላይ እየጨመሩ የተለያዩ ዒዶችን ማክበር ጀምረዋል። ስለነዚህ የተወሰነ ማብራሪያ ኡስታዝ ሳላህ አህመድ ኢንሻአላህ የተወሰነ ይሰጠናል።
طيب الحمد لله والصلاة والسلام على رسول الله صلى الله عليه وسلم። አስቀድመን እንዳልነው ዲን አልኢስላም የተሟላ ህግጋትና ሸራዕ ያለው ዲን ነው። اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا ይላል አላህ سبحانه وتعالى። ዛሬ ዲናችሁን ለእናንተ ሞላሁላችሁ፣ በእናንተም ላይ ጸጋዬን ዋልኩኝ፣ ከሃይማኖትም እስልምናን መረጥኩላችሁ ይላል አላህ سبحانه وتعالى። ይሄ ማለት በዲናችን ውስጥ ያሉ ነገሮች በአጠቃላይ ምንም ጭማሪ በማያስፈልጋቸው መልኩ የተብራሩና ከአላህ سبحانه وتعالى የተሰጡን ጸጋዎች መሆናቸውን የምናውቅበት ነው። ይህንን ያየ አንድ የሁዲ በዚህ ይህ አይነቱ አንቀጽ እኛ ጋር ቢኖር ኖሮ ያንን ቀን ዒድ አድርገን እንይዘው ነበር ብለዋል። ይሄ ማለት እንግዲህ እኛ ምናልባት ጸጋነቱን ብዙ ባናስተውልና ባናውቀው እንጂ ትልቅ ጸጋ ነው ማለት ነው። የእውነትም ጸጋ ነው። አላህ ስብሓነሁ ወተዓላ ይህንን ዲን ሙፍተቂር አላደረገውም፣ የጎደለ አላደረገውም። ከኛ እንድንሞላ የሚጠበቅ ነገር የለም። ከአላህ ስብሓነሁ ወተዓላ ሪሳላው መጥተዋል። እኛ ደግሞ መከተልና ነቢዩ ሰለላሁ ዐለይሂ ወሰለም በፈለጋቸው የተውልንን ነገር ያንኑ ተግብረን ማለፍ ብቻ ነው የሚጠበቅበት ማለት ነው። ይህ ከሆነ እንግዲህ በዲን አልኢስላም ውስጥ ያው ዒዶች ምን እንደሆኑና አከባበራቸው በዲን አልኢስላም ያላቸው ቦታ ምን እንደሆነ አይተናል። ነገር ግን ከዚህ ውጪ የሆኑ ዒዶች እንዲስፋፉ አንዳንድ በዲን አልኢስላም ውስጥ ያኒ በሙስሊም ሀገሮች ውስጥ ቦታ የነበራቸው በተለይ መሪዎች ለምሳሌ በኑ ዑበይድ አልቀዳህ ፋጢሚዮች ወይም ዑበይድዩን የሚባሉት መስር አካባቢ ላይ ረዥም ጊዜ በስልጣን ላይ የቆዩ ሰዎች ነበሩና በብዛት ከእምነት አንጻር ወጣ ያለ አመለካከቶችም ስለነበራቸው ከዛ በመነሳት አልኢማም አልመቅሪዚ እንደሚጠቅሱት በኪታባቸው ብዙ አዳዲስ ዒዶችን በሙስሊሙ ኡማ ውስጥ አምጥተው ነበረ። ከነዚህ መካከል ለራእስ ሰና የመጀመሪያ የአመቱ መጀመሪያ ይከበር ነበር በእነሱ ዘንድ። እንደዚሁ የውም ዓሹራ ማክበር ጀመሩ። ከዛ ደግሞ የረሱልን ሰለላሁ ዐለይሂ ወሰለም መውሊድም እነሱ ናቸው የጀመሩት። አስከትለው የፋጢማ መውሊድ፣ የዓሊ መውሊድ እያሉ 27 አካባቢ ዒዶችን ያከብሩ እንደነበረ ጽፏል። እና ይሄ ማለት ምንድን ነው? ያው ይሄ በር ከተከፈተ መዝጊያ የለውም። ሁሉም ሰው የሚያከብረው አካል አለ። ሁሉም ሰው የሚፈልገው ዒድና ስሜትና ዝንባሌ አለ። በዛ እየተከተለ ይሄዳል። በዚህ መልክ ነበረ የነበረው። እናም በኋላ እነዚህ ሰዎች ያው ሰላሐዲን አልአዩቢ ታላቁ ታጋይ ማለት ነው፣ ይህንን የነሱን ስልጣን አስወግዶ በእነሱ ላይ ኢንቲሳር አድርጎ ያንን የከባድ የሆነ ጽልመት እስኪያስወግድ ድረስ በዚህ መልክ በጣም ብዙ ዒዶችን እየፈለሰፉና በሙስሊሙ ሕዝብ መካከል እያሰረጹ ቆይተዋል ማለት ነው። ከዚህ በኋላ እንግዲህ እንደገና አንዳንድ ተመሳሳይ አመለካከቶችን የወረሱ ሰዎች በተለይ የረሱል ሰለላሁ ዐለይሂ ወሰለም መውሊድ መከበር አለበት የሚል ሀሳብ አንስተው ያንን እንደገና እንዲያብብና እንዲሰፋ ለማድረግ ሞክረዋል። ያንን ደግሞ እንደዚሁ የዑበይድዮች ታሪክ በጣም የጨቀየና ጥሩ ያልሆነ ስለነበረ እነሱ አይደሉም የጀመሩት በማለትም ሌላ አልመሊክ ሙዘፈር የሚባል እሱም እንደዚሁ እንደጀመረው ይናገራሉ። ለዚህም እብን ከሲር የተናገሩትን ቃል ያሰፍራሉ በዋቢነት ማለት ነው። ላኪን እብን ከሲር ያሉት ምንድን ነው? ካነ ያዕመሉ አልመዋሊድ፣ መውሊዶችን መውሊድ ያደርግ ነበር ነው ያለው እንጂ መውሊድን የመጀመሪያ የጀመረው እሱ ነው አላለም። في أية حال እንግዲህ እሱ የሚጀምረው እነዛ የሚጀምሩት በዲን ውስጥ የመጣና የተጀመረ አዲስ የተፈለሰፈ ነገር መሆኑን ከኛ በስተፊት ይህንን የሚያከብሩ ሰዎች የሚያውቁት እውነታ ነው ማለት ነው። ሰሓቦች አያውቁትም፣ ታቢዒዎች አያውቁትም፣ ታቢዕ ታቢዒን አያውቁትም። ታላላቅ አኢማዎች፣ أئمة المذاهب الأربعة፣ ታላላቅ ሙሐዲሶች ሁሉም የሚያውቁት ነገር ነው ማለት ነው። ስለዚህ ይህ መውሊድም ይሁን ወይም ደግሞ ከዛ ውጪ አብሮ በዚህ መልክ በተመሳሳይ መልኩ የሚከበሩ እንደ ሚዕራጅ፣ ሌሎችም በጣም ብዙ በተለይ አንዳንድ አገሮች ላይ ስፍር ቁጥር የሌላቸው በዓላት አሉ። እንደ መውሊድም እንደዚሁ ከረሱል ሰለላሁ ዐለይሂ ወሰለም መውሊድ አልፎ ደግሞ የተለያዩ በማህበረሰብ ውስጥ ቦታ ያላቸው ሰዎች መውሊዳቸው እየተከበረ ይገኛል በተለያየ ሀገር ማለት ነው። ይህ እንግዲህ የቢድዓ መጥፎነትን የሚያሳይ ነው። ምክንያቱም ቢድዓ ሁል ጊዜ እየሰፋ የሚሄድ ነገር ነው። ቢድዓ ከተጀመረ እየሰፋ እየባሰ ወደ መጥፎ አቅጣጫ እየመራ የሚሄድ ነገር ነው ማለት ነው።
ጀዛከላሁ ኸይረን ኡስታዝ። እንግዲህ ተመልካቾች ዒዳችን ስንል ያው የምናስበው ሁለቱን ዒዶች ብቻ ነው፣ ዒድ አልፊጥር ወዒድ አልአድሓ። ከዚህ ውጭ ያሉት ትክክለኛ መረጃ ያላቸው አለመሆናቸው ማብራሪያ ተሰጥቷል። ምናልባት ኡስታዝ እዚህ ላይ ታዕሊቅ የምታደርገው ነገር ካለ።
ብስሚላህ፣ እንግዲህ መረዳት እና መገንዘብ የሚጠበቅብን ነገር ምንድን ነው? እኛ በቁርአንና በሐዲስ መመሪያ ውስጥ ተገድበን እስከ ተጓዝን ጊዜ ድረስ እረፍትና ሰላም እናገኛለን። ቁርአንና ሐዲስ ላይ ከተቀመጠው ውጭ ስንወጣ መደናገርና ብዙ ፊትና እንፈጥራለን። አንዳንድ ጊዜ ይህን ቢድዓ የሚያራምዱ ሰዎች ለምን አተውንም? እኛን አንድነታችንን ለመጠበቅ በቃ ተውን፣ እኛ እናክብር፣ እናንተ ካልፈለጋችሁ ተውት የሚሉበት ሁኔታም ብዙ ጊዜ እናስተውላለን። ይሄ ተገቢ አይደለም። ሙንከር እስከሆነ ጊዜ ድረስ ማውገዝ የግድ ነው። من رأى منكم منكرا فليغيره بيده ነው ያሉት ረሱል ዓለይሂ ሰላቱ ወሰላም። አንድ ሰው ጥፋትን ካየ በእጁ ያስወግደው ያንን ነገር። فإن لم يستطع ካልቻለ ግን فبلسانه በንግግሩ፣ በምላሱ፣ በእውቀት፣ በዒልም ማውገዝ ይኖርበታል። መተቸት እና ይህ ትክክል እንዳልሆነ ማረጋገጥ መቻል አለበት። ምክንያቱም ቢድዓ ዲናችን ውስጥ በጣም ከባድ ቦታ ነው ያለው። አላህ ስብሓነሁ ወተዓላ እኮ ቢድዓ የሚሰሩትን የሚሆን አዲስ ሃይማኖትን የሚያመጡትን ሰዎች እኮ أم لهم شركاء شرعوا لهم من الدين ما لم يأذن به الله፣ ለመሆኑ አላህ የማይፈቅደውን ሃይማኖት የሚደነግግላቸው አጋሪዎች አሏቸውን ብሎ እስከ ማንሳት ነው ስብሓነሁ ወተዓላ ያወሳው። እና ቢድዓ በጣም የተወገዘ ነገር የተተቸ ነገር ነው። ቅድምም ተጠቅሷል፣ ሼክ ሳሌሕ አንስቶታል፣ ጀዛሁላህ ኸይር። ነቢያችን ዓለይሂ ሰላቱ ወሰላም ያወገዙት ተግባር ነውና ይህን ነገር ልክ እንዳልሆነ ማመን የግድ ነው። ምን አለበት የሚሉ ጥያቄዎች ብዙ ጊዜ ሲነሱ እናያለን። ምን አለበት? ቅጣት ነው ያለበት። የአላህን ስብሓነሁ ወተዓላ እና የመልእክተኛው ሰለላሁ ዐለይሂ ወሰለም ፈለግ የሚቃረን አዲስ ነገር የሚያመጣ ሰው ቅጣት ነው ያለበት። ልክ ኢማሙ ማሊክ ዘንድ አንዱ መጥቶ እንዳደረገው ነው። ነቢያችን ሰለላሁ ዐለይሂ ወሰለም ኢሕራም ከየት ነው የሚያደርጉት ብለው ሲጠይቅ ነገሩት። አይ ምን አለ እኔ ቀድሜ ኢሕራም ከዛ ባደርግ ሲላቸው ያነበቡለት ምንድን ነው? فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم። እና የመልእክተኛውን ትእዛዝ የሚቃረኑ ሰዎች ይጠንቀቁ፣ أن تصيبهم فتنة ፈተና እንዳይገጥማቸው ወይም አሳማሚ ቅጣት እንዳይገጥማቸው ተጠንቀቁ።
وقال فما لم يكن يومئذ دينا لا يكون
اليوم دينا። እና በዛ ዕለት ዲን መሆን ያልቻለ ነገር ዛሬ ዲን ሊሆን አይችልም። ይህ ነው አኢማዎቻችን ያለፉበት አቋምና መወገዝ ያለበት ነገር ነው። ስለዚህ ዲን ውስጥ እንደዚህ አይነት ነገሮችን በዲን ሂሳብ የእኛን ማንነት ለማረጋገጥ ወይም የእኛን ደረጃ ከፍ ማድረግ በዲን ሂሳብ የእኛን ማንነት ማወራረድ አይቻልም እና ይሄ የተወገዘ መሆኑ መታወቅና መጠንቀቅ መቻል አለብን። ስንሰራ ነው አላህ የሚጠይቀን፣ ካልሰራ ነው አይጠይቀንም። ለምን አልሰራችሁም ብሎ አለመስራትን ብቻ ሳይሆን ይሄ የተወገዘ መሆኑንም ማወቅ ሙስሊሙ ይጠበቅበታል። ይህ ነው መጀመሪያ።
طيب، جزاك الله خيرا ኡስታዝ።